ሰላም ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ዓለም ዳርቻ ይብዛልኝ። በጣም በጣም ነው የምወዳችሁ የእኔ ተከታታዮች፣ በጣም አከብራችኋለሁ። የምትሰድቡኝም መልካም መልካም አስተያየት የምትሰጡኝም እጅግ አድርጌ ወዳችኋለሁ። እንግዲህ ዛሬ ርዕሴ ምንድን ነው? ያው thumbnail ላይ እንደምትመለከቱት ከካሌብና ዳናዊት ተጣሉ ተጣሉ ነው የሚለው። እነሱም እንግዲህ ተጣሉ ወሬ ነው። ለምን አካውንታቸው ላይ ፎቶ ለምን ቪዲዮ አጠፉ በሚለው ነው እንግዲህ እነሱ ወጥተው አልተናገሩም። ወይም ደግሞ በእርግጥ ባይጣሉ ደስ ይላል። መጣላት የሴጣን ነው፣ መፋቀር ደግሞ የእግዚአብሔር ስጦታ ነው። ቢዘልቁ ደስ ይለናል። ነገር ግን ስለተጣሉም ደግሞ ምንም ማለት አይደለም። በቃ ሆነ። የተወሰነ ጊዜ አብራችሁ ትሆናላችሁ፣ በተወሰነ ጊዜ ትጣላላችሁ። ምክንያቱም እግዚአብሔር ይሰጣል፣ እግዚአብሔር ይነሳል የሚል አመለካከት አለኝ በእኔ ማለት ነው። ምክንያቱም አንድ የሆነ ነገር ካልተሳካ በቃ እግዚአብሔር ሰጥቶሽ ነበር፣ እግዚአብሔር ይነሳሻል፣ እግዚአብሔር ይመስገን በይ። ምክንያቱም ነገን ሌላ የተሻለ ሰው ሊሰጣችሁ ወይም ደግሞ የዛ ሰው ሊሰጠው ሲፈልግ ያን ነገር ይነሳዋል ማለት ወይም ደግሞ ይነሳሻል ማለት ነው። ገባችኋ? ያን ነገር የሚሆነው እግዚአብሔር ሳይፈቅድ ሲቀር ነው ማለት ነው። በዚህ አምናለሁ። እኔ በእግዚአብሔር በጣም ስለምተማመን አምናለሁ። ምክንያቱም አሁን እነዚህ ልጆች አይታችሁ ከሆነ ሳምሪና ፋኒን ለማጣላት የሳምሪን ገመና የፋኒን ገመና ብዙ እንትን ለማለት ሞክረዋል። በዛ በጣም ነበር የተናደድኩባቸው። እውነት ለመናገር ምሳሌ አሁን የኔ ጓደኛ የለሙ ብዬ ሚስጥር መዘርገፍ ማለት ነው አደባባይ ላይ አስባችሁታል። በጣም ከባድ ነው። ማርያምን የጓደኛ ሚስጥር አለመጠበቅ በእኛ በመጽሐፍ ቅዱስም አለ። መጽሐፈ ሲራክ ላይ ገብታችሁ አንብቦ በጣም ከባድ ነው የጓደኛ ሚስጥር አለመጠበቅ ራሱ ማለት ነው። እና እነሱ ብዙ ለማጋጨት ሞክሯል። ግን ሳምሪና ፋኒ አሉ። እነሱ ግን ያው አሁን እኛ እንደምንፈታፈታው የሉም። ምክንያቱም በቃ ከሌሉ ጓደኝነታቸው እግዚአብሔር ካላሳመረው ተፋቱ፣ እሷ ሌላ ይቀጥላል፣ የእሱም ህይወት ይቀጥላል ማለት ነው። ነገር ግን እኔ አሁን የታዘብኩት ምንድን ነው፣ በ commenter ኦችም አንዳንድ የምንሳደባቸው ነገር አለ፣ በቃ የሚያስጠላ ስድብ ማለት ነው። እኔም እኮምታለሁ፣ ግን የሚደብር comment ጽፌ አላውቅም። ምክንያቱም ቤተሰብ የሚነካ ስብዕናን የሚነካ ነገር comment ጽፌ አላውቅም። ግን በቃ አንዳንዶቻችን እንለያለን፣ ስድቡ ማለት ነው። ስማ የስድብ ዲግሪ ራሳችን የጫንን ያክል ነው እኔ ምስላቸው አንዳንዴ ማለት አሁን እኔ ይሰድቡኛል። በተለይ አሁን በማሳያቸው ቤት ገዛሁኝ ምናምን በሚልበት ሰዓት አንቺ ውሻ፣ አንቺ የአረብ ሀገር ሴት ልትበይ ነው እንዴ? አንቺ እንደዚህ ምናምን አይባልም። የአረብ ሀገር ሴት እኮ የምትበላው ራሷ ታውቃለች አይደለ? ራሴ ስራ እሰራለሁ ብላ ውጭ ሀገር እስከሄደች ድረስ ብሩ እንዴት እንደምታመጣው እሷ ስለምታውቀው መንቃት ያለባት ማናት? ሚዲያ ትጠቀማለች። መንቃት ያለባት ማናት? ራሷ እሷ። እኔ ስጪኝ ስላልኳት ወይም ደግሞ በእኔ መመራት የለባትም። አሳያለሁ። ከተመቸው ቤተሰቡ መጥቶ ይገዛል። ግን በቃ የስድብ ናዳ፣ ማርያምን የስድብ ናዳ። እኔ ደግሞ አላስቀምጥሽም፣ block ነው ማድረግሽ። ማሰው block ያለው ቻናሌ ውስጥ ማለት ነው። እና ዝም ብሎ መሳደብ ክልክል ነው። ወይም ደግሞ ይሄ ህሊናችሁን ወይም ደግሞ አይምሯችሁ እንትን ያለውን ነገር በ block ይጸዳል ማለት ነው። መልካም መልካም ሰው ጋር ትጓዛላችሁ፣ መጥፎ መጥፎ ሰው ጋር ታስወግዳላችሁ። ሁሉም ቤት አለ፣ እኔም ብቻ ቤት አይደለም። ግን አሁን ይዣቸው በመጣሁት ስራ ማት ነው የምትሳደቡት። የኔ አሁን እዚህ ጋር የመጣሁላችሁ ስድባችሁ ድግሪ የተጫነ ነው የሚመስለው ነው። ተጣሉ እንኳን ተጣሉ፣ በቃ እሷም ህይወት ይቀጥላል፣ የእሱም ህይወት ይቀጥላል። ግን በቃ አሁን አንዳንድ comment ቤሳይ ማለት ነው በመድኃኒዓለም በጣም ነው እንትን የሚሉት። አዎ በእርግጥ እሷም ዳናይታውን ካሌብም የወንድ ወረኛ በጣም ነው የሚያስጠላኝ በነገራችን ላይ በዚህ አጋጣሚ ማለት ነው በጣም ነው የሚያስጠላኝ። አሁን እሷ እንደዚህ ሆና ይል ነበረ እሷ ዳናይ ስታወራ ማለት ነው። በዛ በጣም አልከታተላቸውም ነበር እኔ ራሱ ዩቱባቸው ላይ ዝም ብዬ ነበር እንትን ማለት እከታተላቸዋለሁ። ከሳምሪ ከሰደቡ በኋላ ግን ብዙም አልከታተላቸውም፣ ቪዲዮቸው አላይም ማለት ነው። ምክንያቱም ሁሉ ነገር የውሸት ነው የሚመስለው። የሳምሪና የፋኒ ፍቅር በጣም ነው የሚያስቀናው። እግዚአብሔር ለሁላችንም እንደዚህ አይነት ፍቅር ይስጠን ብሎ መጸለይ ነው፣ ወይም ሙስሊሞች ደግሞ ዱዓ ማድረግ ነው እንጂ እግዚአብሔር የኛ ያልሰጠን ነገር ይነሳናል። ምክንያቱም እግዚአብሔር ደግሞ ለአንቺ ወይም ደግሞ ለእሱ መልካም ወይም ደግሞ ጥሩ ሰው የሴትዋም ጥሩ ሰው ሊያጋጥማት ሲፈልግ የእናንተ ያልሆነው ነገር ያጸዳል ማለት ነው። በእግዚአብሔር ተማመኑ፣ ልባችሁም አትጉዱ፣ ያን ሰው ደግሞ አትጥሉት። ገባችሁ? ሰላምን የአንድ ጓደኛዬ በሆነ ነገር እንትን ብትለኝ አልጠላትም፣ በጣም ነው የምወዳት። ምክንያቱም የእኔ እምነት የሚያስተምረኝ ፍቅር፣ ሰላም፣ የሚጠሉኝም መውደድ የሚወዱኝም መውደድ ብቻ ሳይሆን የሚጠሉኝን ራሱ በፍቅር መውደድ እንዳለብኝ ሃይማኖቴ ስለሚያዘኝ እወዳችኋለሁ። ማንኛውም ሰው አልጠላም፣ ሁሉም እወዳችኋለሁ። ነገር ግን እንደዚህ አይነት አንድ መልካም comment የሚጽፍ ሰው ሲኖር መልካም comment ሲጽፍ መጥፎ የሚሳደበውን የዛ መልካም ሰው ስለሚረብሸው ያን comment ግን እኔ ቤት አላስቀምጥም፣ ወይም ደግሞ ስድቡንም live ን ስገባ አላስቀምጥም፣ block ነው የማደርገው። Live ስገባ ብዛት የሚሳደብ የለም፣ ግን comment ላይ ጠረግርግ ነው የሚያደርጉኝ፣ ጠረግርግ ማለት ነው። ያ ማለት ደግሞ ያው እኔ አሁን ርዕሴ በካሌብና በዳንያን ነው የምትባለው እና ከዛ ጊዜ ጀምሮ እኔ እሷ ብዙም አትመቸኝም። እንግዲህ ተጣሉ። የዘንድሮ ፍቅር የት ሊደርስ ነው? እዩኝ እዩኝ ይባላል። ከዛ ደብቁኝ ደብቁኝ ይመጣል ማለት ነው። እና ይህን ልላችሁ ምንድን ነው፣ ማንኛውም ሰው ጋር ስትገናኙ እግዚአብሔር ጋር መጸለይ፣ ከዛ በኋላ ስትለያዩ ደግሞ ራሳችሁን አለመጉዳት፣ በጸሎት በጾም ማነጽ አለባችሁ። እንደኔ ነው የምመክራችሁ። እና ተጣሉ እንኳን ተጣሉ፣ በቃ አለቀ፣ ህይወት ይቀጥላል። ይቺ ነገር ደጋገምኳት መሰለኝ፣ ግን አንሳደብ። እንግዲህ አርቲስት ማን ነው ባባ ምናምን ሚስቱ ጋር ተፋቷል። እንግዲህ አስቡት እንግዲህ መቅደስ አርቲስት መቅደስም ተፋታለች። በስንት ሚሊዮን ብር የተደገሰ ድግስ ማለት ነው። በቃ ዜሮ ነው። ለምን እግዚአብሔር የለማ ፈጣሪ የለማ። ገባችኋ? ዜሮ በቃ። እና ከአርቲስቶች እኔ ምንም አልማርም፣ ማርያም ምንም አልማርም። እኔ ሲጀመር ፊልምም አልወድም፣ ከእነሱም የምማረው ነገር የለኝም። በቃ ያ ምንም አልማርም ማርያምን። እናንተ ቢያንስ ልትዝናኑ ትችላላችሁ። እኔ ግን በጣም የምዝናናው በቃ የራሴ የሆነ ነገር የምለው ነገር አለ የማየው በቃ ዝም ብዬ በስልክ ዩቲዩብ ላይ ነው በጣም ምዝናናው እንጂ በፊልም ምንም እንትን አይደለም። ምክንያቱም እነሱ በትዳራቸው ሲጠኑ እንትን ሲሉ ትቀናላችሁ። አሁን አርቲስት ባባ ማናት ሚስቱ ብዙም አላውቃትም እና እነሱ ማለት ነው ፍቅር ቢኖራቸው እናንተም በቃ ፍቅርን አያስተምሩም። ዛሬ ይጋቡና ነገ መፋታት፣ ዛሬ ፍቅረኛ የሆኑና ነገ መለያየት፣ ይህችን ነው። እነዚህ ፊልሞች ደግሞ አልወዳቸውም እና አላይምም። እና የምንላችሁ ነው የሁላችንን ፍቅር ያድለን እና commenter ኦች እንረጋጋ፣ እነሱ እስከሚመጡ ድረስ ማለት ነው። እንግዲህ ምንም ማድረግ አይቻልም። ፍትፈታ ከሆነ ፍትፈታ ነው። ለሀገራችን ሰላም፣ ሳውዲ አረቢያም ያሉት እስረኞች ለሀገራቸው እንዲበቁ፣ በስደት ዓለም ላሉት ደግሞ በሰላም ለሀገራቸው እንዲበቁ ሁላችንም በየእምነታችን እንጸልይ። እነሱ ቢጣሉ ህይወት ይቀጥላል። ገባችሁ? በእርግጥ መለያታቸው በጣም ያሳዝናል። I'm sorry, sorry, sorry። ምንም ማድረግ አይቻልም። ይቺ እንግሊዘኛ ደግሞ ጉድ እኮ ነው። ሳላስባት ነው የወጣችው። ከምር እንደዚህ እንትን ማለት አልችልም። ምክንያቱም እንደ የተንቢ እንደ ለሙዬ perfect አይደለሁም እንግሊዘኛ። ስለዚህ ይቅርታ ሳላስባት ወጣች ማለት ነው። እና ይህን ልላችሁ ነው የመጣሁት። ሁላችሁም በሃይማኖታችሁ ጸልዩ። እኛ ኦርቶዶክሳውያን ደግሞ ነገ ጳጉሜ 1 ነው ይገባል። ጸሎት አድርጉ። ጾም ጸሎት ታውጇል። እኔም ጓደኞቼ ነው ቅድም የነገሩኝ live ላይ ገብቼ። ስለዚህ እንጸልይ ለሀገራችን። ስለ ሰው አያገባንም። ከምሬ ነው። ግን አሁን አላ ምንም ማድረግ አይቻልም። እኔ ግን አንዳንድ commenter ኦች ላይ መልስ ይሆነኛል ብዬ ስላሰብኩ ነው። ምክንያቱም የአንቺ ህይወት ሌላ ነው፣ ለእኔ ህይወት ሌላ ነው። ለእኔ ህይወት ያለው እግዚአብሔር ያለውን ያዘጋጅልን፣ የአንቺም የሁሉም በቃ የዳናዊትና የካሌብን እግዚአብሔር በዚህ ተለያዩ ካላችሁ ይለያያሉ። እንግዲህ ደግሞ ቀጥለው ከመጡ ደግሞ እሰየው ደስ ይለናል። ምክንያቱም